አሁን አማራን ብንወስድ 50 ሚሊዮንና ከዛ በላይ አማራ ብለን እናምናለን። ከዛ ውስጥ ዘር ጠፋ የሚባለው 50 ሚሊዮን አማራ ሲጠፋ አይደለም። በማንነቱ ምክንያት አንድም አማራ ከተገደለ፣ አንድም አማራ ከተፈናቀለ፣ አንድም አማራ አእምሮአዊና ሕሊናዊ ጉዳት ከደረሰበት ወይም እንዳይወልድ በዛ የሆነ ምክንያት ከተደረገበት በአማራ ላይ ዘር ጠፍቷል ተብሎ ይታሰባል። የመአህድ መስራቹ ፕሮፌሰር አስራት ወልደየስ በስራት ተሰቃይተው የሞቱት በፖለቲካ አመለካከታቸው ነው። መአህድን መስርታቸዋል ተብለው ነው። አማራን አደራጃችሁ ተብለው ነው። ይሄ ፖለቲካዊ ነው። ኢትዮጵያ ውስጥ የዘር ማጥፋት ወንጀል ተፈጽሟል ብሎ የሚጠራ መንግስትም ሌላ አካልም የለ። ይሄ ራሱ በጣም ትልቅ ከባድ የሆነ የዘር ማጥፋቱን የሚያበረታታ ጉዳይ ነው ብለን እናምናለን። በተለይ ፖለቲካ የሚመራ ካለ ከአማራ ውጭ የሆነ አካል ከሆነ ሁል ጊዜ የዚህ ሀገር ፖለቲካ የሚያጠነጥነው በአማራ ላይ ነው። የዛ ሰው ፖለቲካ ጠንካራና ደካማ የሚሆነው አማራን በመጥላት፣ አማራን በማሳደድ፣ አማራን በመፈረጅ ላይ የተመሰረተ በመሆኑ ጭምር ነው። ስለዚህ እንዲያውም እኔ የማስበው እስካሁን ድረስ እስካሁን እያየን ያለነው የኢትዮጵያ ፖለቲካ እንደ ሱፍ አበባ አማራ ነው የሚከተለው። ኢትዮጵያ ውስጥ ምናልባት ለፖለቲካ መጠቀሚያ ሊሆን ይችል ይሆናል እንጂ ዘር አልጠፋም ያሉት የፖለቲካ ሰውና ፓርቲያቸው ማያምን ከሆነ ያላመኑበት ወሳኝ ምክንያት ፖለቲካዊ ነው። አንደኛ የአማራው መጠንከር ወይም ደግሞ አማራ መኖር ለሳቸው አደገኛ ነው። ከፍተኛ የሆነ ጸረ አማራ አመለካከት አላቸው። ስለዚህ አማራ ቢጠፋ ግድ የላቸው፣ እንዲያውም ተባባሪ ናቸው። ምናልባት እንዲያውም አደጋው እንዲህ አድርጎ የካደ ሰው ነገ ስልጣን ቢይዝ ምን ሊያራምድ ይችላል? በአማራ አካባቢ በመግደል ብቻ ሳይሆን፣ ማፈናቀል ብቻ ሳይሆን፣ ህሊናዊ ጉዳት ማድረስ ብቻ ሳይሆን እስከ መርፌ ድረስ እስከ ሕክምና እንዳይወልዱ ሁሉ ማድረግ ተደርጓል ተብሏል። አሁን እነዚህ ግልጽ የሆኑ ነገሮች ናቸው። ወልቃይት ላይ ወልቃይት ክፍለ ሀገር ወይም ክልል ውስጥ ምንድነው የተገኘው? በጅምላ 70ና 80 የሆኑ የጅምላ መቃብሮች ተገኝተዋል። እነዛ የጅምላ መቃብሮች ሲገኙ ደግሞ ወልቃይት ላይ ከ1972 በኋላ እንዲህ አይነት በጅምላ እንዲቀበር የሚያስገድዱ ወረርሽኝ ወይም ሌላ ጦርነትም አልተካሄደም። የዘር ማጥፋት ወንጀል አልተፈጸመም ብሎ ክደት የሚያራምዱ የፖለቲካ ፓርቲዎች ከትህነግ ተለይተው መታየት የለባቸው። በቀደም ያነሳው ቪዲዮን አይቼዋለሁ። በነገራችን ላይ አማራ በተለየ መንገድ የደረሰበት ጥቃት የለም። ሌሎች አካላትም ተገለዋል፣ ተፈናቅለዋል። ግጭቶች ግጭት አይደለም፣ ግጭት በጣም ልዩነት አለው። ግጭት የወንድማማችነት ግጭት አለ፣ የቤተሰብ አለ። ይሄ ግድያ ነው፣ ዘር ማጥፋት ነው እያልን ያለ ነው። ሲፈጸም መከላከል ብቻ ሳይሆን አይ ተፈጽሟል ብለው ለማመን የሚቸገሩ ክልሎች ላይ ይህንን ለፍርድ ማቅረብ የዋህነት ነው። መግደል ብቻ አይደለም፣ እንዲጠፉ ይደረጋል፣ ይታሰራሉ። ሴቶቹ ተደፍረው ሌላ ተደቅሎ ሌላ ማንነት ይዘው እንዲወጡ ይደረጋል፣ እንዳይወልዱም ይደረጋል። ስብን ብዙ ነገር ተደርጓል። ወልቃይት ላይ እንዳለ ጸድቶ በሌላ እንዲተካ ሁሉ ተደርጓል። አስተሳሰቡ ሰፋ ያለ ቢሆንም እንዳፈቀላጤ ሆኖ ይህንን ጉዳይ ያቀረበው ዋለልኝ መኮንን ነው። ጨቋኝ ተጨቋኝ ኢትዮጵያ ውስጥ አለ፣ ጨቋኙ አማራ ነው። ስለዚህ ምንድነው የተደረገው? አማራ ለብቻው ተነጥሎ ከብሔር ብሔረሰቦች ወጥቶ ለዚህ እልቂት ተጋለጠ፣ በግልጽ ተቀመጠ ማለት ነው። ይሄ የስልሳዎቹ ትውልድ ያመጣው እጅግ አደገኛ መዘዝ፣ አገር ያፈረሰ፣ አማራን ማጥፋት ብቻ ሳይሆን አገር ያፈረሰ ትርክት ነው። ኮድ ወጥቶለት አማራ ጨቋኝ ከተባለ በኋላ ወደ ትህነግ ልሂቃን ስትሄድ ትምክተኛ፣ ወደ ታች ወደ ኦነግ ስትሄድ ደግሞ ነፍጠኛ የሚሉ ሁለት ኮዶች ተሰጥተውታል። መለያዎች አሉ። በእነዚህ ራሱ የማጥፊያ መንገዶች ናቸው። እነዚህን ቃሎች በራሱ መካድ አይቻልም። እንዲሁ በ1960ዎቹ በነበረው የተማሪዎች ያልተገባ ሳይገባቸው በድንቁርና ይችን ሀገር ወደ ማጥ ውስጥ የከተተው ያ ቡድን አሁንም ድረስ የዘር ማጥፋት ወንጀሉን እየካደ ያለው ቡድን ከዛ የወጡት ግለሰቦችና አንዳንዶች የፖለቲካ ሰዎች መሆናቸውን እንታዘባለን።
ሰላም ጤና ይስጥልኝ። የተከበራችሁ የኢትዮ ኒውስ ዩቲዩብ ቻናል ተከታታዮቻችን፣ ይህ ኢትዮ ወቅታዊ ፕሮግራማችን ነው። በዛሬው ወቅታዊ ፕሮግራማችን ታዋቂውን የሕግ ባለሙያ ዘፋንያህ አለሙን ይዤ ቀርቤያለሁ። አብራችሁን ቆዩ። ከዘፋንያህ ጋር በአገራችን እየተፈጸመ ስላለው የዘር ማጥፋት ወንጀልና ይህንን ተከትሎ 61 የሕግ ባለሙያዎች ስላቀረቡት የአቤቱታ ምርመራና ክስ እንዲመሰረት ጥያቄ እያወራን እንቆያለን። አብራችሁን ቆዩ። አቶ ዘፋንያ ወደ ስቱዲዮ ስለመጡ አመሰግናለሁ።
እኔም አመሰግናለሁ ስለጋበዛችሁ።
መልካም። እንግዲህ ሰሞኑን 61 የህግ ባለሙያዎች እርስዎ ያሉበት ጨምሮ ማለት ነው፣ እርስዎን ጨምሮ ለፌዴራል ጠቅላይ አቃቢ ሕግ በኢትዮጵያ ውስጥ የዘር ማጥፋት ወንጀል መፈጸሙን አምናችኋል። በማመልከቻችሁ ምርመራና ክስ እንዲመሰረት የሚል ጥያቄ አቅርባችኋል። እንደው ለመሆኑ ወደዚህ ከመሄዳችን በፊት በርካታ ሰዎች የዘር ማጥፋት የሚለውን በመረዳት በኩል ክፍተቶች ይታዩባቸዋልና የዘር ማጥፋት ማለት ምን ማለት ነው?
አመሰግናለሁ። እንግዲህ እንደተባለው ያው እኔም እንዳንድ ከዚህ ውስጥ እንዳንዱ የኢትዮጵያ መንግስት ኢትዮጵያ ውስጥ ላለፉት 50 ዓመታት በተለይ ባለፉት 30 ዓመታት በተግባር ላይ በዋለው ዘር ማጥፋት ተፈጽሟል ብለን እናምናለን። ስለዚህ ይሄኛው ምርመራ ተካሂዶ አጥፊዎቹ ለፍርድ እንዲቀርቡ እንዲያደርግ ጥያቄ ቀርቧል። ነገር ግን ይህንን ከማለታችን በፊት የዘር ማጥፋት ወይም የዘር እልቂት ወይም ደግሞ እንግሊዘኛው genocide የሚባለው ምንድን ነው? እንዴት ልትነሳሱ ቻላችሁ? እንደተባለው እንግዲህ በተለይ ከሁለተኛ ዓለም ጦርነት ጀምሮ ናዚ በአይሁዶች ላይ በፈጸመው የዘር ማጥፋት እና ከዛም በኋላ በርካታ የቅርቡን እነ ሩዋንዳን መውሰድ እንችላለን። በዩጎዝላቪያ፣ በተለያዩ አፍሪካ ውስጥ በተለያዩ በተካሄዱት የዘር ማጥፋት ወንጀሎች ምክንያት የተለያዩ ስራዎች ተሰርተዋል። ዓለም አቀፍ ማህበረሰቡ ይህንን ለመከላከል ከፍተኛ ስራ ሰርቷል። በተለይ በ1948 እንደ አውሮፓውያን አቆጣጠር ይህንን አይነት የዘር ማጥፋት ስራ ለመከላከል ዓለም አቀፍ ስምምነት ተካሂዷል፣ ተደርጓል። ኢትዮጵያም አንዷ ፈራሚ ነች። በነገራችን ላይ በዚህ ጉዳይ ላይ የተባበሩት መንግስታት ድርጅትን መስራችም ነች። ይህንንም ስምምነት በመፈረም በማውገዝ የዘር ማጥፋት ወንጀልን በማውገዝ የፈረመችው ሀገራችን ኢትዮጵያ ነች። ስለዚህ ከዚህ አንጻር በምናይበት ጊዜ የዘር ማጥፋት ወንጀል በተለያየ ጊዜ ትርጉም ተሰጥቶታል። በተለይ አሁን ራሱን የቻለ ፍርድ ቤት ከተቋቋመ በኋላ ግልጽ ቢሆንም በተለያየ ሀገር የዘር ማጥፋት ወንጀል ተፈጽሟል ሲባል የተለያዩ ልዩ ችሎቶች እየተቋቋሙ እነሱ የሚተረጉሙት ነበረ ሲባል የነበረው። በፊተኛው በ1948 በምንሄድበት ጊዜ የዘር ማጥፋት ወንጀል የሚባለው አንቀጽ 2 ላይ በግልጽ እንደሚያመለክተው ምንድን ነው? አንድን በከፊልም ሆነ በሙሉ የአንድን ብሔር፣ ጎሳ፣ ዘር፣ ሃይማኖት ወይም ሌላ የፖለቲካ አመለካከት ያላቸውን አስቦና ሆን ብሎ ለማጥፋት ስራ መስራት ነው። ከዛ ውስጥም በህግ እውቅና የተሰጣቸውን አካላት ለምሳሌ እንደኛ ሀገር ከሆነ ብሔር ብሔረሰቦች እነዚህ የሚባሉትን አባላቱን መግደል፣ ህይወታቸውን አደጋ ላይ በሚጥል መንገድ ህይወታቸውን እንዲመሩ ማድረግ፣ አሰቃቂ በሆነ የህሊና ጉዳት ማድረስ፣ እንዳይወልዱ ማገድ፣ ከቦታ ቦታ መሰወር፣ እነዚህ የመሳሰሉት የዘር ማጥፋት ወንጀሎች ናቸው። ይሄ ማለት መግደል ብቻ አይደለም። ሰውን ማሰቃየት፣ መሰወር፣ ህፃናትን ካሉበት ቦታ ወደ ሌላ መውሰድ እንዲህ እንዲህ የተባለ አሁን ደግሞ በተለይ የዓለም አቀፍ ፍርድ ቤት በ1998 ይመስለኛል እንደ አውሮፓ አቆጣጠር ከቆመ በኋላ እነዚህ ትርጓሜዎች በተለያየ መንገድ ስራ ላይ ውለዋል። ስለዚህ አንድን ብሔር ወይም ጎሳ ወይም ደግሞ ዘር ሊሆን ይችላል፣ ሃይማኖት ሊሆን ይችላል፣ የፖለቲካ አመለካከት ያለውን ሊሆን ይችላል። በዚህ አንድ የሆነን ቡድን ለማጥፋት በማሰብ የሚደረጉ በተለያየ መንገድ በመግደል፣ በማፈናቀል ወይም ደግሞ እንዳይራቡ በማድረግ ወይም ደግሞ አእምሯዊና ህሊናዊ ጉዳት እንዲደርስባቸው በማድረግ እነዚህ የዘር ማጥፋት ወንጀሎች ናቸው ወይም የዘር እልቂት የሚባለው ናቸው። እነዚህን ለማድረግ ደግሞ በተለያየ መንገድ የተለያየ ስራ ያስፈልጋል። በነገራችን እንዲሁ ዝም ብሎ አይደለም። ይህንን የሚፈጽሙት ደግሞ ግለሰቦች አይፈጽሙትም። የተደራጀ ቡድን ነው የሚፈጽመው። ኃይል መኖር አለበት። አንዳንዴ መንግስትም ይፈጽመዋል፣ ወይም በመንግስት ስር ያሉ ቡድኖች ናቸው ሊፈጽሙት የሚችሉት። ይህንን ሲያደርጉ ሶስት መሰረታዊ ነገሮች ያዘጋጃሉ። የመጀመሪያው ርዕዮተ ዓለም ነው፣ አስተሳሰብ ነው። አስተሳሰቡ ነው የሚቀረጸው፣ ግብ ነው የሚቀመጥለት። አንድን አካል በመጥላት ነው የሚጀምረው። ይሄ እንደዚህ ነው፣ በክፉ ልቦና ተነስቶ እነዚህ እነዚህ እንዲህ መሆን አለባቸው የሚል ፖለቲካዊ ርዕዮተ ዓለም ይቀረጻል። ያ ፖለቲካዊ ርዕዮተ ዓለም ከተቀረጸ በኋላ ደግሞ ያንን ወደ ህዝቡ እንዲሰርጽ ያኛው ጠላት ተብሎ የተፈረጀው በዛኛው ደግሞ ጠላት ነው በተባለው ማህበረሰብ ዘንድ ይሄ አይነት እንዲሰርጽ ስራ የፕሮፓጋንዳ ስራ ይሰራል። ከፍተኛ የሆነ ቅስቀሳ ይካሄዳል። ያን ከተደረገ በኋላ ደግሞ ይሄ ማህበረሰብ አምኖ ያ ጠላቴ ነው ብሎ እርምጃውን እንዲወስድ ደግሞ ማነሳሻ ይፈጠርለታል። Then ያ ቡድን ይሄንን ነገር ከጨረሰ ካዘጋጀ እርምጃ መውሰድ የሚቻልበት ደረጃ ላይ ከደረሰ በኋላ እርምጃ ይወስዳል ማለት ነው። እነዚህ ናቸው በዓለም የተደረጉትን ነገሮች። ለምሳሌ ናዚን በአይሁዶች ላይ የተደረገውን ብናይ መጀመሪያ ፕሮፓጋንዳ ነው። ጠላቶቻችን ናቸው፣ እኛ የዳየነው በዚህ ነው፣ በዚህ ነው የሚጀምረው። ርዕዮተ ዓለም ነው የሚቀረጸው፣ ፖለቲካዊ ርዕዮተ ዓለም ነው የሚቀረጸው። ስለዚህ ይሄ አንዱ ነው። አሁን በዓለም አቀፍ ደረጃ ይሄ አሁን የምንነጋገርበት ወንጀል ደግሞ የአንድ ሀገር ወንጀል አይደለም፣ ዓለም አቀፍ ይዘት ያለው ነው። በየትኛውም ሀገር በማንኛውም ቡድን ላይ ተፈጻሚ ሊሆን የሚችል ሉዓላዊነት፣ በዚህ ላይ የውስጥ ጉዳይ የሚባልን ሁሉ ጥሶ የሚገባ፣ በዓለም አቀፍ ሕግ መሰረት ማንም ሊያልፈው የማይችል፣ jus cogens ከሚባሉት ማንም ሊተገብራቸው የሚችል፣ አባል መንግስታት ሆነ አባል መንግስታት ያልሆነ ሁሉም ሊተገብረው የሚችለው ዓለም አቀፍ ይዘት ያለው ወንጀል ነው። ስለ ዘር ማጥፋት ወንጀል የምንነጋገረው። አንዳንድ ሀገሮች ደግሞ ይህንን በቀጥታ በራሳቸው ተርጉሞት እናገኛለን። አሁን ኢትዮጵያ ከዚህ በፊት እስከ ደርግ መጨረሻ ድረስ እንትኑ አለ። ይሄ አንድ በ1949 ወጥቶ የነበረው የወንጀለኛ መቅጫ ሕግ ላይ አለ። ነገር ግን እዛ ላይ ግልጽ የሆነም ስላልነበረ ብዙ ነገሮች አሉት። ደርግ በተለያየ መንገድ የተለያዩ አዋጆችን እያወጣ ደብዝዞት ነበረ። አሁን ባለው ሁኔታ ግን ግልጽ የሆነ ቅድም ያልናቸው መስፈርቶች በኢትዮጵያ የወንጀል ሕግ ውስጥ ገብተዋል። አሁን ስራ ላይ ባለው ሕገ መንግስትም በሰብአዊነት ላይ የሚፈጸሙ ወንጀሎች ተብሎ ከዛ ውስጥ ዘር ማጥፋት አንዱ ሆኖ በአንቀጽ 28 ይግባኝ ማን ነው ይቅርታ የማይኖረው፣ ምህረትም የማይደረግለት፣ የጊዜ ገደብ የማይኖረው፣ በህይወት እስካለ ድረስ እስከ ህይወት ድረስ ፍለጋ የሚካሄድበት ጊዜ ተጠብቆ መቼም ቢሆን ይቅር የማይባል ወንጀል እንደሆነ ተደንግጓል። በወንጀል ህጉ አንቀጽ 269 ደግሞ በተለይ ከዓለም አቀፍ ትርጓሜው በሰፋ መንገድ በግልጽ ተቀምጦ ይገኛል። እንዲያውም ምንድነው የሚለው እዛ ላይ? ማንኛውም ሰው በጦርነትም ሆነ በሰላም ጊዜ ነው የሚለው በግልጽ አድርገው፣ በሰላም ጊዜ አንድን ብሔር በብሔር፣ በብሔረሰብ፣ በዘር፣ በጎሳ፣ በዜግነትም ይላል። በዜግነት፣ በሃይማኖት፣ በፖለቲካ አመለካከት አንድ የሆነን ቡድን ሆን ብሎና አስቦ ለማጥፋት በሚካሄድ ስራ ይህንን ለማድረግ በማደራጀት ወይም ትዕዛዝ በመስጠት ወይም ራሱ በመፈጸም የሚካሄድ የዘር ማጥፋት ወንጀል ነው። ከዛ ውስጥም በሙሉም ወይም በከፊል ማህበረሰቡን የዛንን የተፈረጀው ማህበረሰብ መግደል ወይም ደግሞ ህሊናዊና አእምሯዊ ጉዳት ማድረስ፣ ከቦታ ቦታ መሰወር፣ እነዚህ ነገሮች አሉ። ሌላው ደግሞ እንዳይወልዱ ማድረግ፣ እንዳይራባ ማድረግ፣ ዘሩ እንዳይራባ በተለያየ መንገድ በማናቸው መንገድ ነው የሚለው። ለምሳሌ እዚህ ሀገር በሕክምና ሊደረግ ይችላል። ሌላው ህፃናትንም ወይም ደግሞ አንድን ህዝብ ከቦታ ቦታ ያለ ፍላጎታቸው ማዛወር፣ ከስፍራ ስፍራ መሄድ በሚል በግልጽ ተቀምጧል። ስለዚህ አሁን እየተነጋገርንበት ያለው ወንጀል በሀገር ደረጃም በዓለም አቀፍ ደረጃም በተመሳሳይ መስፈርት እንዲያውም ይሄ ሰፋ ባለ የፖለቲካ ማንነት ያላቸውንና አንድ ቡድን ያደረጉትን ሁሉ ማጥፋት በራሱ የዘር ማጥፋት ወንጀል ወይም ደግሞ የዘር እልቂት፣ ከበድ አድርገህ ስትጠራው የዘር እልቂት ነው። ምናልባት እዚህ ጋር የዘር እልቂት በምንልበት ጊዜ አንድ ብቻ አይደለም አሁን ያለው፣ ዘር ማጽዳትም የዘር ማጥፋት ወንጀል ነው የሚሆነው። ለምሳሌ አንድን ህዝብ በመግደል በማሳደድ እንዲጠፋ ማድረግ ብቻ ሳይሆን ከዛ ቦታ ለቆ እንዲሄድና ያን ቦታ መውሰድ፣ ግዛት ማስፋፋት ራሱ የዘር ማጥፋት ወንጀል ነው።
መልካም አቶ ዘፋንያ፣ እንግዲህ በማመልከቻችሁ ለፌዴራል ጠቅላይ አቃቤ ሕግ በጻፋችሁት ማመልከቻ ላይ እናንተ በኢትዮጵያ ውስጥ የዘር ማጥፋት ወንጀል እንደተፈጸመ፣ በተለይ እናንተ እያልኩ የምናገረው አሁን 61 የህግ ባለሙያዎች እዚህ ጋር ፊርማችሁ የሚታየው እና ይህንን ማመልከቻና አቤቱታ የጻፋችሁት ማለት ነው። በኢትዮጵያ ውስጥ የዘር ማጥፋት ወንጀል እንደተፈጸመ እናምናለን ይላል። የምርመራና ክስ እንዲመሰረት ነው እየጠየቃችሁ ያላችሁት። ለዚህ ማሳያዎቻችሁ ምንድን ናቸው? አሁን በኢትዮጵያ ውስጥ የዘር ማጥፋት ወንጀል ተፈጽሟል ከተባለ ማሳያዎቻችሁ በህግ አይን ምን ምንድን ናቸው?
በጣም ጥሩ ጥያቄ ነው። እንግዲህ ቅድም እንዳልኩት ማሳያዎቹን በዓለም አቀፍ ደረጃም በኢትዮጵያ መለኪያዎቹ መስፈርቶቹን ተናግሬያለሁ። በተለያዩ ልዩ ችሎቶች ተብለው አሁን በዓለም አቀፍ የወንጀል ፍርድ ቤትም በአንድ ወቅትም ዓለም አቀፍ የህግ ማህበር በሚባለው የሚወጡትን መለኪያዎች በ1948 ዓመተ ምህረት የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ኢትዮጵያ አባል የሆነችበት ይህንን የዘር ማጥፋት ወንጀል ለመከላከል፣ ምክንያቱም ያወጣው ከአይሁዶች መጥፋት በኋላ ከፍተኛ ችግር በኋላ ዓለም የሰው ልጆችን ከመጥፋት መታደግ ዋናው ነው የተባበሩት መንግስታት ድርጅት የተቋቋመበት። የዓለምን ሰላም በማጥፋት የሰው ልጆች እንዳይጠፉ ዘራቸው እንዳይጠፋ ከፍተኛ ነው። ከዛ የተሰጠውን ትርጓሜ በመነሳትና በተለያዩ ከነ ዩጎዝላቪያ ከዚህ ከነ ሩዋንዳ ጨምሮ የተነጋገረው በእኛም ሀገር ህግ እንዳስቀመጥ ነው ቅድም በብሔር፣ በብሔረሰብ፣ በጎሳ፣ በነገድ፣ በዜግነትም ይላል የኛ በዜግነትም በሃይማኖትም በፖለቲካ አመለካከትም አንድ የሆነን ማህበረሰብ ሆን ብሎ በሙሉም ሆነ በከፊል ለማጥፋት ማደራጀት፣ ትዕዛዝ መስጠት ወይም ራስ መፈጸም ከነዛ መለኪያዎቹን ተነጋግረናል። ከዚህ በምንነሳበት ጊዜ በኢትዮጵያ ባለፉት 50 ዓመታት በተለይ ባለፉት 30 ዓመታት የተፈጸሙትን ማሳያ መውሰድ ይቻላል። በኢትዮጵያ ታሪክ ውስጥ የተለያዩ ማህበረሰቦች አንድ ያደርጓቸዋል፣ ያሰባስቧቸዋል የሚባሉ ምክንያቶችን በመንተራስ ግድያዎች ተካሂደዋል፣ ማፈናቀሎች ተካሂደዋል፣ ሌላ ሌላ ነገሮች እነዚህ መሰረት ተደርጓል። በተለይ ደግሞ ባለፉት 50 ዓመታት ማየት እንችላለን። በተለያየ መንገድ ኢትዮጵያ ቅድም እንዳልኩት ኢትዮጵያ በዘመናዊ ሕጓ ባካተተቻቸው ዓለም አቀፍ ባህሪ ያላቸው ወንጀሎች ናቸው የተፈጸሙት። ከነዚህ መካከል አንዱ ትልቁ ማሳያ በደርግ ዘመን ወይም ደግሞ ከዛ በፊትም በተለይ በ1960ዎቹ የተማሪዎች እንቅስቃሴ ጊዜ በተፈጠሩ የተለያዩ የፖለቲካ ቡድኖች ምክንያት የተለያዩ የፖለቲካ አመለካከታቸው መሰረት እየተደረገ ዘር ጠፍቷል። የፖለቲካ አመለካከታቸውን ብቻ በማንሳት። ስለዚህ ከዛ ጊዜ ጀምሮ ያለው ምንድነው? በብሔር፣ በብሔረሰብ፣ በጎሳ፣ በሃይማኖት፣ በፖለቲካ አመለካከት ላይ የተለያዩ የፖለቲካ ቡድኖች ዘር አጥፍተዋል። አሁን እዚህ ቅድም እንዳልነው ዘር የሚጠፋው በግለሰብ አይደለም፣ በቡድኖች ነው። ለዚህ መሰረት የሆኑት ኢትዮጵያ ውስጥ የተፈጠሩት ደግሞ በ1960ዎቹ በነበረው የተማሪዎች ያልተገባ ሳይገባቸው በድንቁርና ይችን ሀገር ወደ ማጥ ውስጥ የከተተው ያ ቡድን አሁንም ድረስ የዘር ማጥፋት ወንጀሉን እየካደ ያለው ቡድን ከዛ የወጡት ግለሰቦችና አንዳንዶች የፖለቲካ ሰዎች መሆናቸውን እንታዘባለን። በዛ ምክንያት ደርግ በፖለቲካ ማንነት ላይ ተንተርሶ ብዙ አያሌ ግድያዎችን የፖለቲካ ማንነትን መሰረት አድርጎ ግድያ ፈጽሟል። በዛ እልባት እንዳገኘ የኢትዮጵያ ሕዝብ ያውቃል። ለፍርድ ቀርቦ ነበረ ማለት ነው። አሁን ከዛ በኋላ ይህንን ስናይ ለፍርድ መቅረቡ አንዱ ምክንያት ነው። እንግዲህ ኢትዮጵያ ውስጥ የዘር ማጥፋት ወንጀል ተፈጽሟል። የዘር ማጥፋት ከሚባሉት አንዱ በፖለቲካ ማንነታቸው ምክንያት አንድ የሆኑን ማህበረሰብ ማጥፋት ማለት ነው። በዛ ምክንያት
እስኪ እሱ የሚባለው አሁን የጠፋ ማህበረሰብ ወይም ደግሞ ይሄ ጉዳት የደረሰበትን ማህበረሰብ በማሳየነት እናንሳስ። እዚህ ማመልከቻችሁ ላይ የጠየቃችሁት አለ።
ለምሳሌ መጥፋት ብቻ መጥፋት ስንል ማህበረሰቡ እንዳለ ሙጥጥ ብሎ መጥፋት ማለት አይደለም። ለምሳሌ አሁን አማራን ብንወስድ 50 ሚሊዮን እና ከዛ በላይ አማራ ብለን እናምናለን። ከዛ ውስጥ ዘር ጠፋ የሚባለው 50 ሚሊዮን አማራ ሲጠፋ አይደለም። በማንነቱ ምክንያት አንድም አማራ ከተገደለ፣ አንድም አማራ ከተፈናቀለ፣ አንድም አማራ አእምሮአዊና ሕሊናዊ ጉዳት ከደረሰበት ወይም እንዳይወልድ በዛ የሆነ ምክንያት ከተደረገበት በአማራ ላይ ዘር ጠፍቷል ተብሎ ይታሰባል። ትክክልም ነው። በደርግም ጊዜ የተደረገው ምንድነው? እንግዲህ ለፍርድ የቀረበ ጉዳይ ነው እየተነጋገርን ያለ ነው። በፖለቲካ አመለካከታቸው ምክንያት ለምሳሌ ኢህአፓ፣ መኢሶን እንደዛ በተፈጠሩት ቡድኖች ላይ በፖለቲካ መኢሶን ነው ተብሎ ተገሎ ሊሆን ይችላል። ኢህአፓ ተብሎ ተገሎ ሊሆን ይችላል። ሌሎችም ተብሎ ተገሎ። ስለዚህ በዛ ምክንያት ለፍርድ ቀርቧል። ይሄ አሁን አንዱ ማሳያ ነው። ከዛ በኋላ ሌላውን ትልቅ ማሳያ የምናየው ኢህአዴግ በህወሓት መራሹ ኢህአዴግ ስልጣን ከያዘ በኋላ ደግሞ በፖለቲካ አመለካከታቸው አያሌ እልቂቶች ተፈጽመዋል። አሰቃቂ ግድያዎች፣ መሰወር፣ ማሰቃየት፣ እነዚህ ሜዳ ላይ እንዳለ እና አሰፋ ማሩ መንገድ ላይ የተገደሉት አይደል? እነሱ በፖለቲካ አመለካከታቸው የተገደሉት። ኦነግ የኦሮሞ ልጆችን ኦነግ በሚል ይታሰራሉ፣ ይገደላሉ፣ ብዙ ነገር ይደረጋል። አማራዎችን እነ ኦነግ ማን ነው ግንቦት ሰባት እየተባሉ ይሰቃያሉ። በተለይ ደግሞ classical የሆነው መአህድ የመአህድ መስራቹ ፕሮፌሰር አስራት ወልደየስ በስራት ተሰቃይተው የሞቱት በፖለቲካ አመለካከታቸው ነው። መአህድን መስርታቸዋል ተብለው ነው። አማራን አደራጃችሁ ተብለው ነው። ይሄ ፖለቲካዊ ነው። ለዚህ ነው በፖለቲካ ማንነት ይሄ በጣም ግልጽ ነው ለኛ አቤቱታውን ለመጻፍ። በጣም የሚገርመው ነገር ደርግን ሲዳኝ ትህነግ ስልጣን ይዞ ደርግን በሚዳኝበት ጊዜ ህጉ ግልጽ አልነበረም። ደርግ በተለያየ መንገድ አሻሽሎ ሽሮት ስለነበረ የ1949 ህጉን ግልጽ አልነበር። አሁን የወጣው ቅድም ያነበብኩት ህግ ግን በጣም ግልጽ ነው። የሚገርመው ነገር ይሄንን ሁሉ ሆኖ የሚገርመው ነገር ትህነግ ሲፈርስ ለፍርድ አልቀረበም። እስካሁንም እየቀረቡም አይደለም። አብዛኞቹ እየተከሰሱ ያሉት በሽብር ነው። ይሄ አንዱ ነው። ሌላው ከዚህ ጋር የምናየው ነገር ትልቁ ችግር እነዚህ እኔ አሁን እየተናገርኩ ያለሁት እንደ አንድ አባል ነው፣ ከዚህ ቡድን ወክዬም አይደለም። በምናይበት ጊዜ አንዱ ትልቁ ችግር ሆኖ ያገኘ ነው ለፍርድ ማቅረቡ አይደለም፣ ምርመራ ማካሄዱ አይደለም፣ ጥፋተኞችን ለፍርድ አቅርቦ ማስቀጣቱ ሌላ ጉዳይ አይደለም። እስካሁንም ድረስ እነዚህ ግልጽ የሆኑ የዘር ማጥፋት ወንጀል አሉ ብለን ብናምናቸው የተደረጉትንም በስም መጥራት እንኳን እስካሁን አልተቻለም፣ አይጠሩም። ኢትዮጵያ ውስጥ የዘር ማጥፋት ወንጀል ተፈጽሟል ብሎ የሚጠራ መንግስትም ሌላ አካልም የለም። ይሄ ራሱ በጣም ትልቅ ከባድ የሆነ የዘር ማጥፋቱን የሚያበረታታ ጉዳይ ነው ብለን እናምናለን። ከዛ ዘወር ብለን እንመልከተው። ማሳያው ትህነግ ገና በረሃ ሲገባ በ1968 እንደ አውሮፓውያን አቆጣጠር ደግሞ በ1975 ዓመተ ምህረት ምንድነው ያደረገው? ቅድም ያልናቸውን ርዕዮተ ዓለም ቀረጸ። ርዕዮተ ዓለሙን ደግሞ በሰፊው አስፋፋ። ከዛ ወደ ግድያ የገባበት ማኒፌስቶ አለው። የጨቋኝ ተጨቋኝ ትርክትና እቅድ ማኒፌስቶ አውጥቶ ነው የተንቀሳቀሰው። ያን ሲያመጣ ምንድነው ያደረገው? አማራ የተባለውን ማህበረሰብ በመለየት ለማጥፋት ከፍተኛ ስራ ተሰርቷል። ይህ ግልጽ ነው። ለምሳሌ በአማራ አካባቢ በመግደል ብቻ ሳይሆን፣ ማፈናቀል ብቻ ሳይሆን፣ ህሊናዊ ጉዳት ማድረስ ብቻ ሳይሆን እስከ መርፌ ድረስ እስከ ሕክምና እንዳይወልዱ ሁሉ ማድረግ ተደርጓል ተብሏል። አሁን እነዚህ ግልጽ የሆኑ ነገሮች ናቸው። ለምሳሌ ስልጣን በያዘበት አካባቢ በነ አርባ ጉጉ በ1980ዎቹ የተፈጸሙት ከፍተኛ የሆኑ አማራነታቸው በመንግስት መገናኛ ብዙሃን እኮ በተለያየ ጊዜ አይተናቸዋል እኮ፣ እየተጎተተ በረሃ ላይ እየወጣ የአማሮች አስከሬን ለእይታ ሁሉ የቀረበበት ሁኔታ ተፈጥሯል። እሱ ብቻ አይደለም። በረሃ ላይ ያለም ከበረሃ ከወጣም በኋላ በወልቃይትና ራያ ላይ የተፈጸሙት ከፍተኛ የዘር ማጥፋት ወንጀሎች ተካሂደዋል። በአኝዋኮች ላይ ለምሳሌ በጋምቤላ ለውጥ መጣ ከተባለ በኋላ በኦሮሚያ የተለያዩ ክልሎች፣ በቤኒሻንጉል፣ እዚሁ አማራ ክልል አጣዬ ላይ በተለያዩ አካባቢዎች ተፈጽመዋል። እንደ ሌላ ሁሉ ለኛ የዘር ማጥፋት ወንጀል ነው እንዲመረመር መንግስትን ከመጠየቅ ደረጃ ያደረሱ ለምሳሌ አሁን በምስራቅ ወለጋ፣ በምዕራብ ወለጋ አማራዎች እስካሁን ይፈናቀላሉ። ጉራ ፈርዳ ላይ በመቶ ሺዎች የሚቆጠሩ የአማራ ተወላጆች በይፋ በደብዳቤ ተፈናቅለዋል፣ ተገለዋል፣ ንብረታቸው ተቃጥሏል። እነዚህ ግልጽ ማሳያ ናቸው፣ ቅድም ካልናቸው መሰረት ማለት ነው። ሌላ በቅርብ ጊዜ የሁሉም ትውስታ የማይነሳው 17 የአማራ ብሔር ተወላጆች ደምቢዶሎ ዩኒቨርሲቲ ላይ ታግተው ደብዛቸው ጠፍቶ ነው የቀረው። ይሄ አንዱ ነው። ቅድም ብለናል። አንድን ህፃናትንም ሆነ ሌሎችን ከአንድ ቦታ ወደ ሌላ ቦታ ያለ ፍላጎታቸው መሰወር፣ ወደ ሌላ አካባቢ መውሰድም ይኸው ነው። መተከል ላይ የተካሄዱት ግልጽ ናቸው። በቀስትና በእንትን የአማራ ተወላጆች ያገውን ጨምሮ ብዙ ስቃይ ደርሶባቸዋል። የሚገርመው ነገር ተፈናቅለው እንኳን እንክብካቤ አይደረግላቸውም። በምግብ፣ በሕክምና እጦት እነዚህ በአብዛኛው እንዲመናመኑ እንዲደክሙ ተደርገዋል። እንዲያውም አንዳንድ ክልሎች ላይ ለምሳሌ ጉራ ፈርዳ ላይ ያልነው፣ ምስራቅ ወለጋ፣ መተከል ላይ ቦታው እንዲለቁ እንዲጸዱ ሁሉ አማራዎቹ እንዲጸዱ ሁሉ ተደርጓል። ቢያንስ ስቃዩ እናንትኑን ብንተወው እንኳን ይሄ በአማራ ማንነት ላይ ማን ነው ቤኒሻንጉል አካባቢ በአገው ማንነት ላይ የተካሄዱ ወንጀሎች ናቸው። ስለዚህ ይህንን በምናይበት ጊዜ አልተፈጸመም ወይም ደግሞ ማሳያዎቹ እነዚህ ግልጽ ናቸው። ሌላው ምናልባት ቅድም እንዳልኩት የኢትዮጵያ መንግስት ይህ አዲስ ነገር አለ። በደርግ ጊዜ ሀብትና ንብረት አሰባስቦ ልዩ አቃቢ ሕግ አቋቁሞ የዘር ማጥፋት ወንጀል ነው ብሎ ዳኝቷል። ቅድም ያልነው የተዳኘ ሀገር ነው። ምንም ግልጽ በሆነ መንገድ የተካሄደ ነው። ሌላው ማሳያው እንደው ግልጽ የሆነው ሌላው በሚገርም ሁኔታ ትነግ ወይም ደግሞ ህወሓት መቀሌ ሄዶ ከከረመ በኋላ ራሱ በለኮሰው እሳት ሲመታ ሲፈራርስ በመጨረሻው ሰዓት ላይ ያደረሰው ግፍ ማይካድራን መውሰድ ይቻላል። ይሄ እኛ ብቻ ሳይሆን ዓለም አቀፍ ሚዲያ፣ ዓለም አቀፍ ማህበረሰብ ያወቀው የተነጋገረበት ጉዳይ ነው የምናነሳው። በጣም የሚገርመው ማይካድራ ላይ የተፈጸመው ብቻ ሳይሆን በማይካድራ ምክንያት ወልቃይት ላይ ወልቃይት ክፍለ ሀገር ወይም ክልል ውስጥ ምንድነው የተገኘው? በጅምላ 70ና 80 የሆኑ የጅምላ መቃብሮች ተገኝተዋል። እነዛ የጅምላ መቃብሮች ሲገኙ ደግሞ ወልቃይት ላይ ከ1972 በኋላ እንዲህ አይነት በጅምላ እንዲቀበር የሚያስገድዱ ወረርሽኝ ወይም ሌላ ጦርነትም አልተካሄደም። ይህንን ጉዳይ በተለይ አንድ ጋዜጠኛ ወንዳጥር መኮንን የሚባል አንድ ሰው በሰጡት አስተያየት ምክንያት አስከሬን ተረማምጄ ሬሳ ላይ ሆኜ ዘግቤ ያንን አይቼ የሚክዱኝ ከሆነ እንዴት ልመን ብሎ የጻፈው አንድ ምስክር ነው። የአይን ምስክር ማለት ነው። እነዚህ አሁን ሰነድ ፈልገን ወይም ደግሞ ሌላ ጥናት ተደርጎ የሚታይ የአይን ምስክር ያለባቸው ናቸው። በግልጽ የታዩ ናቸው። አማሮች ናቸው ተብሎ ማይካድራ ላይ ከ1200 ምናምን በላይ ዘራቸው ጠፍቷል። ከዛ በፊት ላለፉት 40 ምናምን ገደማ ዓመታት ወልቃይት ላይ የተካሄደው ያውም ማንም እንዳይሰማ ታፍኖ፣ በነገራችን ላይ ለፌዴሬሽን ምክር ቤት የመጡትም ድሉ ስለነበረን አይተናቸዋል። ሊስቶቹ እንዲጠፉ የተደረገው ቅድም ባልነው መሰረት መግደል ብቻ አይደለም፣ እንዲጠፉ ይደረጋል፣ ይታሰራሉ። ሴቶቹ ተደፍረው ሌላ ተደቅሎ ሌላ ማንነት ይዘው እንዲወጡ ይደረጋል፣ እንዳይወልዱም ይደረጋል። ስብን ብዙ ነገር ተደርጓል። ወልቃይት ላይ እንዳለ ጸድቶ በሌላ እንዲተካ ሁሉ ተደርጓል። ቅድም ያልኩት ዘር ማጥፋት ማለት ሰውን መግደል ብቻ ሳይሆን ማህበረሰቡን ያንን አጽድተህ ራስህ ቦታውን መያዝ ማለት። አሁን የትህነግ ስራ በግልጽ የግዛት ማስፋፋት እንትኑን ማጽዳት፣ ያንን ታጸዳና ግዛት ማስፋፋት ጭምር፣ genocide ግዛት ማስፋፋት ነው። ስለዚህ ወልቃይትና ራያ በግድ ያ ቦታ እንዲጠፋ እነሱ እንዲጠፉ ተደርጎ ሲያዝ ይሄ ግልጽና የማይሻማ የዘር ማጥፋት ወንጀል ነው። እሱ ብቻ አይደል። ይሄ እንግዲህ ማይካድራን ብቻ ነው እየወሰድን ያለ። ከዛ በኋላ በምስራቅ ወለጋ፣ በምዕራብ ወለጋ፣ ቤኒሻንጉል የቀጠለው ግድያ፣ አጣዬ አሁን ይሄንን ከጻፍነው በኋላ የወጣ ነው እንጂ አጣዬ እኮ ከተማ ወድሟል አይደል? ከተማ እንዳለ ወድሟል። ይሄ በአማራ ማንነቱ ሰዎቹ ተገለው አላልቅ ሲሉ ይመስለኛል እንዳለ ከተማ ሁሉ ወድሟል። ይሄ አንድ ማሳያ ነው። እነዚህ በጣም በከፍተኛ ደረጃ ቅድም እንዳልኩት የተፈናቀሉ ዜጎች፣ የተሰደዱ ዜጎች ተገቢው ሕክምና ተገቢው እርዳታ አልደረግላቸው ብሎ በረሃብና በስቃይ እንዲያልቁ ማድረግ፣ እንዲመናመኑ፣ እንዲጠፉ ማድረግ ራሱ ይሄ የዘር ማጥፋት ወንጀል ነው። አማራ ክልል ስንት የተፈናቀሉ ዜጎች አሉ? መተከል ላይ አሁን ስንት ነው? እናንተ ጋዜጠኞች ልትሆኑ ብዙ ሰዎች የሚያወጡት መረጃ ያለ ተፈናቅለው የተቀመጡበት እንኳን የተመቻቸ ቦታ የላቸውም። እነዚህ የዘር ማጥፋት ወንጀሎች ናቸው። ስለዚህ ለኛ ይህንን ለመጻፍ ከግልጽነት በላይ ነው። እነዚህ የዘረዘርናቸው ነገሮች በተለይ በነገራችን ላይ classical የሚባሉት አሁን ደርግ በማንነቱ የተቀጣው ማለት የዘር ማጥፋት ወንጀል ተብሎ አሁን መሰመር ያለበት ነገር እዚህ ሀገር የደርግ ባለስልጣናት ፍርድ ቀርበው ዘር አጥፍተዋል ተብሎ ፍርድ ተሰጥቷል። እንግዲህ ባለፉት 30 ዓመት ብቻ ሳይሆን ከዛ በፊትም ባለፉት 50 ዓመታት ብለን ስለተነሳን እዚህ ሀገር ዘር ጠፍቷል ተብሎ ፍርድ ተሰጥቶበታል። ይሄ አንዱ ማሳያችን ነው። ከዛ ቀጥሎ ደግሞ ምናልባት ወደ ፖለቲካ ብትቀይረው ይሄ ሙያዊ ትንታኔ ስላለው ነው እንጂ ደርግ ራሱ ዘር አጥፍቷል ተብሎ ለምን ተቀጣ? ለምን ነው ለፍርድ ቀርቦ የዘር ማጥፋት ወንጀል ፈጽሟል ከተባለ ያ ቡድን አሸናፊ ቡድን የነበረው ደርግን ፈርጆበት የነበረው የራሱ ፖለቲካዊ አመለካከት ስለነበረው ነው። ዋናው ነገር እስካሁን ያልናቸው ነገር classical ተምሳሌታዊ የተባሉ የዘር ማጥፋት ወንጀሎች ናቸው። ስለዚህ በእኛ እምነት እንደ ግሌም ይሄ የዘር ማጥፋት ወንጀል ነው። የዘር ማጥፋት ወንጀል የሚባለው ደግሞ ቅድም እንዳልኩት በኢትዮጵያ ሕግም በዓለም አቀፍ ሕግም ማን ነው የተደገፈ ነው። ይሄ ማለት አንዳንድ ሰዎች ምን ይላሉ? የሰብአዊ ማን ነው በሰብአዊ ፍጡራን ላይ የተፈጸመ ወንጀል ሊሆን ይችላል እንጂ በተለይ የዘር ማጥፋት ወንጀል ላይሆን ይችላል ብለው ይከራከራሉ። ግን እዚህ ላይ በጣም በጥንቃቄ መታየት መቻል አለበት። ቅድም እንዳልኩት ራሱ አሁን ስራ ላይ ያለው ህገ መንግስት በሰብአዊነት ላይ የሚፈጸም ወንጀል ብሎ ከዛ ውስጥ አንዱን genocide አድርጎ ወይም ደግሞ የዘር ማጥፋት ወንጀል አድርጎ ነው ያስቀመጠው። ግን የዘር ማጥፋት ወንጀል በተለየ መንገድ የተለየ ራሱን የቻለ ነው። ስለዚህ እንደኛ እምነት የዘር ማጥፋት ወንጀል በትክክል ተፈጽሟል ብለን እናምናለን።
መልካም። እንግዲህ እናንተ አሁን እርስዎ የነገሩኝን ጭምር አድርገው እዚህ ዘርዘር ያለ ባለ 6 ገጽ ማመልከቻችሁ ላይ ሰፊ ነገሮችን አንስታችኋል። ከ1983 ጀምሮ በሐረር፣ በአርሲ፣ በወለጋ በተለይ በአማራ ተወላጆች ላይ በሌሎች ተወላጆችም በጋምቤላ የተፈጸመውን ጨምራችሁ አካታችኋል። ሰሞኑን እንግዲህ የሀገራችን አንድ ታዋቂ ፖለቲከኛ ፕሮፌሰር ብርሃኑ ነጋ በኢትዮጵያ ውስጥ የዘር ማጥፋት ወንጀል ተፈጽሟል ብለው ያምናሉ ለሚል ጥያቄ ቀርቦላቸው ይህንን እሳቸውም ድርጅታቸውም እንደማያምኑ ይልቁንስ ሌሎች ሰዎች ለፖለቲካ ፍጆታ ብቻ ቃሉን እየተጠቀሙበት እንደሆነ ተናግረዋል። እናንተ ደግሞ 61 የህግ ባለሙያዎች በዚህ ደረጃ የተደራጀ ማመልከቻ አቅርባችኋል። አሁን እርስዎ እንግዲህ ማሳያዎችን እያነሱ ከዓለም አቀፍ ልምዶች ጋር እየነገሩኝ ነው። ለመሆኑ ይህ የዘር ማጥፋትን መካድ ያስፈለገበት ምክንያት ምንድን ነው? ለተነሳው ሀሳብስ የእናንተ አስተያየት ምንድን ነው?
የኔ አስተያየት እንዳንድ ፈራሚ የኔ አስተያየት አሁን ይህንን ነገር ለማየት ኢትዮጵያዊ ሆነን መጀመሪያ እናስብ። ከዛ አሁን ያለፉት 50 ዓመታት የፖለቲካ ጉዟችን ስናይ እነዚህ ሰዎች ቢክዱ አይገርመኝም ለኔ። ምክንያቱም ቅድም በግልጽ እንደተናገርኩት እዚህ ሀገር የጨቋይ ተጨቋይ ትርክት አሁን ደግሞ በተለይ በሚገርም ሁኔታ የጨቋይ ተጨቋኙ ትርክት አማራ ላይ ነው የተንጠለጠለው። በዳዩ አማራ ነው፣ ገዳዩ አማራ ነው፣ ዘር አጥፊው አማራ ነው። ይሄ ፖለቲካዊ ርዕዮተ ዓለም ሆኖ ሐሰተኛ ትርክት የተጓዝንበት መንገድ ነው። አሁን እዚህ ጋር አንድ ነገር በደንብ መያዝ ያለበት የሚመስለኝ አንዳንድ ሰዎች የታሪክ የተሳሳተ የታሪክ ትርክት ነው፣ የፖለቲካ ትርክት ነው ኢትዮጵያ ውስጥ ያለው። ታሪክን በታሪክ ንግግር አድርገህ ትመልሰዋለህ። ይሄ ፖለቲካዊ እምነት ሆኗል። ቅድም እንዳልኩት ርዕዮተ ዓለም ነው።
በ1960ዎቹ የተፈጠሩት የፖለቲካ እንቅስቃሴዎች ከተማሪዎች ነው የፈለቁት ብያለሁ። ያውም አስተሳሰቡ ሰፋ ያለ ቢሆንም እንዳፈቀላጤ ሆኖ ይህንን ጉዳይ ያቀረበው ዋለልኝ መኮንን ነው። ጨቋኝ ተጨቋኝ ኢትዮጵያ ውስጥ አለ፣ ጨቋኙ አማራ ነው። ስለዚህ ምንድነው የተደረገው? አማራ ለብቻው ተነጥሎ ከብሔር ብሔረሰቦች ወጥቶ ለዚህ እልቂት ተጋለጠ፣ በግልጽ ተቀመጠ ማለት ነው። ይሄ የስልሳዎቹ ትውልድ ያመጣው እጅግ አደገኛ መዘዝ፣ አገር ያፈረሰ፣ አማራን ማጥፋት ብቻ ሳይሆን አገር ያፈረሰ ትርክት ነው። ፖለቲካዊ ርዕዮተ ዓለም ነው እየተጓዝንበት ያለው ፖለቲካዊ ርዕዮተ ዓለም ነው። ስለዚህ በተለይ የፖለቲካ ቡድኖች፣ በተለይ ፖለቲካን የሚመሩ ሰዎች ለምን ይክዳሉ? ይህን ቅድም እንዳልኩት ማንም አስተዋይ የስራ ሰው ይህንን አይቶ የሚፈርደው ነው። ባለሙያ መሆን አይጠይቅም። ኢትዮጵያን የዘር ማጥፋት ስራ ተሰርቷል ለማለት ምንም አይነት ትንታኔ ዓለም አቀፍ፣ አገር አቀፍ፣ ይሄ ክልል፣ ወረዳ፣ መንደር መሄድ አያስፈልግም። ግልጽ ነው። ከዚህ በፊትም ልምዶችም ስላሉን የዘር ማጥፋት ወንጀል በተለይ በፖለቲካ ማንነታቸው ይሁን እንጂ ፍርድ የተሰጠበት ጉዳይ ነው። ይህን እንኳን መካድ በጣም አሳፋሪ ነው። ስለዚህ እነዚህ በተለይ አሁን ቅድም ያነሳቸው ሰው የስልሳዎቹ ትውልድ መሆናቸውን በደንብ መገንዘብ ያስፈልጋል። የስልሳው ትውልድ ፖለቲካ ማጠንጠኛው የሐሰት አንድነት ነው። የሐሰት አንድነት ደግሞ በአማራ ዋጋ ላይ የተንጠለጠለ ነው። አማራ ኢትዮጵያዊ ነኝ እያለ ዘሩ እየጠፋ የነዛን ዓላማ ማስቀጠል እንጂ ራሱን አውጥቶ የለም አማራ ነኝ ብሎ እንደማንም እንዲቀጥል አይፈልጉም። ምክንያቱም የተፈረጀ ህዝብ ነው። ሲካድ የመጨረሻው ዓላማ ያ የተካደው ማህበረሰብ genocide ወይም ደግሞ የዘር ማጥፋት ወንጀል አለ ብሎ በሀገር ውስጥም ያለው ዓለም አቀፍ ማህበረሰቡ ያንን አስከፊ ወንጀል እንዳይከላከል መሸሸግ ነው ለኔ። ምክንያቱም ፊት ላይ ማጥናት እኮ አያስፈልገውም፣ ፖለቲከኛ መሆን አያስፈልግም፣ ባለሙያ መሆንም አያስፈልግም። አሁን ግልጽ ነው። ቅድም ባቀረብናቸው በተለይ ባለፉት 30 ዓመታት በግልጽ በይፋ ኮድ ወጥቶለት አማራ ጨቋኝ ከተባለ በኋላ ወደ ትህነግ ልሂቃን ስትሄድ ትምክተኛ፣ ወደ ታች ወደ ኦነግ ስትሄድ ደግሞ ነፍጠኛ የሚሉ ሁለት ኮዶች ተሰጥተውታል። መለያዎች አሉ። በእነዚህ ራሱ የማጥፊያ መንገዶች ናቸው። እነዚህን ቃሎች በራሱ መካድ አይቻልም። እነዚህ የተሰጡ ስሞች ናቸው፣ የተሰጡ መለያዎች ናቸው። ስለዚህ እነዚህ ሲፈጸሙ ቆይተዋል። በነገራችን ላይ እኛ እዚህ ጋር እነዚህ አሁን 61 የተባሉት የህግ ባለሙያዎች ይህንን ሲወያዩና ሲያደርጉት በአንድ አካል ኢትዮጵያ ውስጥ በማንነቱ ብዙ ጉዳት የደረሰ አለ። እነዛ ለምሳሌ አኝዋኮችን እንኳን አንስተናል። በለውጥ በመጣ ሰሞን በሶማሌና በኦሮሚያ መካከል በተደረጉት ችግሮች የአማራ ልጆችም ጠፍተዋል፣ የኦሮሚያ ልጆችም ጠፍተዋል ብለናል። አንድ እንኳን አላልን እያልን ያለነው እኛ ኢትዮጵያ ውስጥ ዘር ጠፍቷል፣ ይመርመር፣ ክስ ይመስረት፣ የሚመረምረው አካል አለ የለም ሊል ይችላል። ነገር ግን በፖለቲካ አመለካከት በተለይ የስልሳዎቹ ትውልድ አካል ያለ፣ በተለይ ፖለቲካ የሚመራ ካለ፣ ከአማራ ውጭ የሆነ አካል ከሆነ ሁል ጊዜ የዚህ ሀገር ፖለቲካ የሚያጠነጥነው በአማራ ላይ ነው። የዛ ሰው ፖለቲካ ጠንካራና ደካማ የሚሆነው አማራን በመጥላት፣ አማራን በማሳደድ፣ አማራን በመፈረጅ ላይ የተመሰረተ በመሆኑ ጭምር ነው። ስለዚህ እንዲያውም እኔ የማስበው እስካሁን ድረስ እስካሁን እያየን ያለነው የኢትዮጵያ ፖለቲካ እንደ ሱፍ አበባ አማራ ነው የሚከተለው። አማራ ጠንካራና ደካማ፣ የአማራን ጥንካሬና ደካማ እያየ የሚሄድ ነው። ስለዚህ አሁን ሙሉ በሙሉ የለም አላምንም። ኢትዮጵያ ውስጥ ምናልባት ለፖለቲካ መጠቀሚያ ሊሆን ይችል ይሆናል እንጂ ዘር አልጠፋም ያሉት የፖለቲካ ሰውና ፓርቲያቸው ማያምን ከሆነ ያላመኑበት ወሳኝ ምክንያት ፖለቲካዊ ነው። አንደኛ የአማራው መጠንከር ወይም ደግሞ አማራ መኖር ለሳቸው አደገኛ ነው። ከፍተኛ የሆነ ጸረ አማራ አመለካከት አላቸው። ስለዚህ አማራ ቢጠፋ ግድ የላቸው፣ እንዲያውም ተባባሪ ናቸው። ምናልባት እንዲያውም አደጋው እንዲህ አድርጎ የካደ ሰው ነገ ስልጣን ቢይዝ ምን ሊያራምድ ይችላል? ይሄ ተንሰራፍቶ ያለው ፖለቲካዊ ርዕዮተ ዓለም፣ አማራ ጠል ርዕዮተ ዓለም የእያንዳንዱ ከአማራ ውጭ ያለ የፖለቲካ አመለካከት ያላቸው ሰዎች የሚያራምዱት ነው ተብሎ ሊታሰብ ይችላል። ስለዚህ ክደቱ ሁለት ዓላማ አለው። አንደኛው ይሄ ጉዳት ላይ ያለው አካል፣ የህልውና ትግል ላይ ያለው አካል፣ ህልውና አደጋ ላይ ያለው አካል ይሄ ስለመሆኑ ዓለም እንዳያውቀው፣ በሀገር ውስጥ ያለው መንግስትም ሌሎችም አለ ብለው እንዳያስቡ፣ ሁለትም እንዲህ ባለመታሰቡ ምክንያት የአማራን የዘር ማጥፋት ወንጀል ወይም ደግሞ ኢትዮጵያ ውስጥ የሚካሄዱትን የዘር ማጥፋት ወንጀሎች አጠናክሮ መቀጠል ስለሚያስፈልግ እንደ ፖለቲካ አመለካከት ካየ ነው የፖለቲካ ቡድኑ ማያምን ከሆነ ነገ ይህን ዓላማ ያራምደዋል ማለት ነው።
ስለዚህ ክደቱ በሁለት መንገድ መታየት መቻል አለበት። አንደኛ የራሱ ዓላማ መፈተሽ አለበት። ሁለተኛ ጉዳት ላይ ያለው ማህበረሰብ ዘር ማጥፋት እየተፈጸመብኝ ነው ብሎ ከዘር ማጥፋት ወንጀል ነፃ እንዲሆን ራሱና ዓለም አቀፍ ማህበረሰብን አስተባብሮ ከዛ ጉዳት እንዳይድን መሸሸግ፣ ማፈን፣ ስለዚህ ያንን ለሚፈጽሙ አካላት ከለላ መስጠትም ጭምር ነው። ስለዚህ ኢትዮጵያ ውስጥ ባለው ነባራዊ ሁኔታ እኛ ብቻ አይደለንም እኮ ያለው፣ ዓለም አቀፍ ማህበረሰብ በተለያየ ጊዜ የተዘገበ ጉዳይ እኮ ነው። የዘር ማጥፋት ወንጀሉ ደግሞ ግልጽ ብቻ አይደለም፣ በይፋ ሰዎችን መግደል ብቻ አይደለም፣ አማራዎችን እያሳደዱ መግደል ብቻ አይደለም። ኢኮኖሚያዊ genocide እኮ ተፈጽሟል። አማራ ላይ ባለፉት 50 ዓመታት በተለይ 30 ዓመታት እኮ በየዓመቱ የሚወጡት ራሱ ፖሊሲዎችና ህጎች አማራን ምን ያክል ይጎዳሉ እየተባሉ የወጡ እንዳሉ እኮ እናውቃለን እኮ። የሀገሪቱ ህገ መንግስት መግቢያ ላይ ምንድን ነው የሚለው? በታሪክ የወረስናቸው የተዛቡ ግንኙነቶች። ይሄ እኮ አደገኛ የሆነ የተወሰኑ ማህበረሰቦችን የፈረጀ ምናልባት የበዳይ ተበዳይ ትርክት ውስጥ ያለ እኮ ነው። በ1960ዎቹ የተቀረጸው ርዕዮተ ዓለም አሁን በተናገሩት ሰውዬና ከዛ ጊዜ የነበሩት እነዛ ትውልዶች የቀረጹት እኮ ህገ መንግስት ላይ አለ። ስለዚህ በዚህ ሁኔታ በምናይበት ጊዜ ትልቁ ነገር ኢትዮጵያ ውስጥ ያለውን የዘር ማጥፋት ወንጀል ለመካድ መሄድ አንደኛ እኛ ብቻ አይደለንም ያልነው፣ ይሄንን ዓለም ያወቀውን ሀቅ። አንዳንዴ በጣም የሚገርመኝ ነገር ማወዳደሪያቸው ነው የሚገርመኝ። ኢትዮጵያ ውስጥ እኮ እንደዚህ ተብሏል ስትላቸው ይዘሉን አሀ ዓለም አቀፍ መስፈርቱን አሟልተዋል እንዴ? እኛ እኮ ስለ ዓለም አቀፍ መስፈርት አይደለም። እንዲያውም የኢትዮጵያ ህግ እኮ የወንጀል ህጉ የሚለው ዓለም አቀፍ ወንጀሎች ብሎ ነው ያስቀመጠ። የዘር ማጥፋት ወንጀል ዓለም አቀፍ ወንጀሎች ተብሎ ከተቀመጡ በአንቀጽ 269 የተቀመጠ ነው። መስፈርቱ እነዚህ እየካዱ ያሉት የፖለቲካ ቡድኖችና ሌሎች አካላት ከሚሉት የበለጠ እዚህ ሀገር ያለው ነው። ቅድም ዜግነትም ተካቶበታል፣ የፖለቲካ ማንነትም ተካቶበታል፣ ዘርም ተካቶበታል። ስለዚህ እዚህ ሀገር እነዚህን መለኪያዎች ይዘህ ስትገባ የትኛውን ነው ያላሟላ ብለህ መጠየቅ መቻል አለብህ። ስትክደው ግን ዓላማው ያ ተበዳይ ወገን ጨርሶ እንዲጠፋ ከመፈለግም የመጣ ነው። ጥላቻም ነው፣ ፖለቲካዊ ዓላማም ነው። በጣም አደገኛ ነው ለኔ። ስለዚህ ይህንን ኢትዮጵያ ውስጥ የዘር ማጥፋት ወንጀል፣ ሌላኛው በጣም አስገራሚው ነገር የዘር ማጥፋት ወንጀል አልተፈጸመም ብሎ ክደት የሚያራምዱ የፖለቲካ ፓርቲዎች ከትህነግ ተለይተው መታየት የለባቸውም። ምክንያቱም እዚህ ላይ ማመልከቻውን አይታችሁት ከሆነ በዚች ሀገር ላይ ከፍተኛውን የዘር ማጥፋት ወንጀል እንዲፈጸም፣ አገር እንዲበተን ተጠያቂው ትህነግ እንደሆነ ያሳያል። ከዛ የተከተሉት ለምሳሌ እንደነ ኦነግ ሸኔ፣ እንደነ ቤኒሻንጉል ያሉት ታጣቂዎች የሚያጠፉት የሱ ተከታይ ሆነው አገር እያጠፉ ነው ነው የሚለው። ስለዚህ በዚህ ሀገር ላይ የዘር ማጥፋት ወንጀል አልተፈጸመም ብሎ መካድ ማለት ማይካድራን እየካደን ነው። ወልቃይት እየተካደ ነው። ራያ እየተካደ ነው። በግልጽ በይፋ በአደባባይ በታጠቀ ሳምሪ በተባለ የተገደሉ። ይሄ ደግሞ ወዴት ነው እያመራን እየሄደ ያለው? ትህነግን እንደገና ነፃ እንደማውጣት እቆጥረዋለሁ። ምክንያቱም እኛ ስናስብ ትህነግ በዘር ማጥፋት ወንጀል ማን ነው በሽብርተኝነት ብቻ እንዲፈረጅ አይደለም የፈለግነው። መጀመሪያ ትህነግ አሸባሪ ሲባል ከዛ ቀጥሎ የዘር ማጥፋት ወንጀል መከተል መቻል አለበት። ኃላፊዎቹ ይህንን ስራ ያስተናገዱት ከፍተኛ ባለስልጣናት የነበሩት የትህነግ ለፍርድ በዘር ማጥፋት ወንጀል መቅረብ አለባቸው። እሱ የነካው በሙሉ አሸባሪው ድርጅት፣ ዘር አጥፊው ድርጅት የጻፈው ህገ መንግስትም ፖሊሲም ሌሎች ህጎችም ባለፉት 30 ዓመታት በሙሉ መሰረዝ አለባቸው። አሻራው በሙሉ መጥፋት አለበት ብለን ነው እየተከራከርን ያለ ነው። ስለዚህ የዘር ማጥፋት ወንጀል ኢትዮጵያ ውስጥ አልጠፋም የሚለኝ አካል ትህነግን እንደገና ወደ ስልጣን መንበር እየመለሰው በኢትዮጵያ ህዝቦች ደምና ዘር ላይ እንደ መቀለድ ነው አይቼ የማየው።
መልካም አቶ ዘፋኔ፣ እስኪ ይህንን ማመልከቻ እና ይህንን አቤቱታ ለጠቅላይ አቃቢ ሕግ ካስገባችሁ በኋላ ጠቅላይ አቃቢ ሕግ ምን ምላሽ ሰጣችሁ? ይህንን እንቅስቃሴ በማድረጋችሁ ውስጥ በኢትዮጵያ ውስጥ ከዚህ ጉዳይ ጋር በተያያዘ የመጡ ለውጦች አሉ ወይ?
አይ፣ ይሄ በጣም በጣም ችኮላ ይሆናል ብዬ አስባለሁ። ትልቁ ነገር ለኛ እንደ ባለሙያ ይሄ በእኛ በምናስበው የመጀመሪያ ነው። ትልቁ ለኛ ስኬት የምንለው በዚህ ሀገር ላይ በተለይ የህግ ማህበረሰቡ legal community የሚባለው በኢትዮጵያ በሚካሄዱ ማናቸውም ከሰብአዊ መብት፣ ከዲሞክራሲ፣ ከህግ የበላይነት፣ ከነዚህ ከህዝብ ሰላምና ደህንነት ጋር የተያያዙ ጉዳዮች ያገባናል፣ ዝም ብለን አናይም፣ እንጠይቃለን።
የሚለው የመጀመሪያው ተነሳሽነቱ ለእኛ ትልቅ ስኬት ነው። መንግስት ምን እርምጃ ወስዷል? ወደፊት እናየዋለን። ምናልባት ጥር 3 ጀምሮ ነው ይሄ እንቅስቃሴ የተጀመረው። ሲገባ ዘግይቷል፣ እንጠብቃለን። ትልቁ ጥያቄ ግን ከዚህ በኋላ ኢትዮጵያ ውስጥ በሚካሄደው ማናቸውም እንቅስቃሴ እስካሁን ድረስ በነገራችን ላይ በኢትዮጵያ ታሪክ የቀድሞዎቹ ታላላቅ አባቶቻችን የሰሩልን ሀገር ኖርንበት እንጂ በዚህ ሀገር በተለይ ዘመናዊ ትምህርት ከተፈጠረ ከመጣ ከ1950ዎቹ መጀመሪያ ጀምሮ ያለው አገር ከማፍረስ የዘለለ አገርን የገነባ የተማረ ትውልድ የለም። ይሄ በግልጽ ነው የምናገረው። ምሁርም አለ ብዬም አላስብም። ለራሱ እንደውም አንዳንዴ ይህን ድፍረት አይሆንብኝ እንጂ ብዙ ዲግሪዎችን ተሸክሞ እህልና እህል ውሃ የዕለት እንጀራ የሚፈልግ እንጂ ሀሳብ አመንጭቶ ሀገር የሚቀይር ሀሳብ እስካሁን አልፈለቅም። እኛ ይህንን ስናደርግ ወደዚህ እንምጣ፣ እንደተማረ ሰው ለሀገር እንደተቆረቆረ እናስብ። ከዚህ በኋላ ኢትዮጵያ ውስጥ አምባገነን ስርዓት ሊኖር አይችልም። ካልሆነ እያንዳንዱ የራሱን እርምጃ ስለሚወስድ ሰብአዊና ዲሞክራሲያዊ መብቶች እየተጣሱ መኖር አይቻልም። ለዚህ ደግሞ ቅድሚያውን የሚወስደው የህግ ማህበረሰቡ ነው የሚለውን ለኛ ትልቅ ትርጉም ሰጥተን ነው ያየነው። የኛ ትልቁ ነገር ሁል ጊዜ እንደ ተማረ ሰው፣ በነገራችን ላይ መማር ማለት ዲግሪ ምናምን ምናምን ማለት ሳይሆን አንዳንዴ ልሂቃን የሚለው ትርጉም ስለሚሰፋ ነው የምናስበው። ያለንን የተሰማንን የምናምነውን ነገር ማቅረብ ነው። የመወሰን ያለመወሰን የመንግስት ነው። እዚህ ላይ ደግሞ ማሳየት የፈለግነው እኛ በአብዛኛው አሁን ዘሮ ጠፍቷል፣ ዓለም አቀፍ ፍርድ ቤት ይሄዳል ምናምን የሚባሉ ነገሮች አሉ። የዓለም አቀፍ የፍርድ ቤትና አገር ውስጥ የሚሰሩ ስራዎችም የተለዩ መሆናቸውን ለማሳየት ነው። እዚህ ነው የምትጀምረው። መንግስት የሚወስዳቸውን እርምጃ ትከታተላለህ። ከዚህ በፊት ቀደም ብዬ እንደተናገርኩት የዘር ማጥፋት ወንጀል ሲፈጸም ይሄንን ወደ ፍርድ ማቅረብ ኢትዮጵያ ውስጥ ልምድ ጠፍቶ አያውቅም፣ ተደርጓል። ስለዚህ አሁን የመንግስት ቸልተኝነት ወይም ሌላ አካል ካልሆነ በስተቀር ይህንን ነገር ያደርገዋል፣ ምርመራው ይጀምራል ብለን እንገምታለን። ከጊዜው አንጻር አሁን finally እምቢ ብሏል አላረገም የምንለው አይደለም፣ እየጠበቅን ነው የሚደረጉትን ነገሮች በሂደት። አሁን ደግሞ ካለው ወቅታዊ ሁኔታ አንጻር ጊዜ የለኝም ሊል ይችል ይሆናል፣ አናቅም። ነገር ግን አሁንም እየጠበቅን ነው ያለነው፣ ጊዜውን እየጠበቅን ነው። እንደዚህ ስናቀርብ ደግሞ ለኢትዮጵያ መንግስት አቅርበን ብቻ አይደለም የምናቆመው። በነገራችን ላይ ሁል ጊዜ ቅድም እንዳልኩት የዘር ማጥፋት ወንጀል ተፈጽሟል ተብሎ በታመነበት ሶስት አይነት ነገሮች ማድረግ አለበት መንግስት። በእጁ የሚገኙ አጥፊዎችን ለፍርድ ማቅረብ አለበት። የማይችል ከሆነ ለሚችሉ አገሮች አሳልፎ መስጠት አለበት። ካልሆነ ደግሞ ለዓለም አቀፉ ፍርድ ቤት አሁን ስላለ አሳልፎ መስጠት፣ አባልም እንኳን ባይሆን አባል አይደለም ብሎ መቅረት መቻል አይችልም። ስለዚህ እነዚህ ነገሮች ሲጀመሩ ምንድነው የሚደረገው? መንግስት የሚሰጣቸውን አዎንታዊ ምላሾች እየጠበቀ ይሄዳል። የማይተገበሩ ከሆነ ግን ማዶ ይሻገራሉ ማለት ነው። ወደ ዓለም አቀፍ መድረኩ ይሄዳሉ ማለት ነው። እስከ ተባበሩት ድርጅት የጸጥታው ምክር ቤት ይሄዱና ዓለም አቀፍ ፍርድ ቤት ወደዚህ ጣልቃ እንዲገባ የሚደረግበት ሁኔታ ይፈጠራል። ስለዚህ የኛ ዋና ስኬት ነገሩ መጀመሩ ነው። በዚህ ሀገር ላይ የዘር ማጥፋት ወንጀል አለ። በሰብአዊነት ላይ የተፈጸሙ ወንጀሎች አሉ። ከነዚህ ውስጥ ደግሞ በተለየ መንገድ የሚታየው የዘር ማጥፋት ወንጀል ነው። ለዚህ ደግሞ ማሳያዎችን ጠቅሰናል። ማንም የማይደራደርባቸው በውጭ ሀገር ያሉ፣ በሀገር ውስጥ ያሉ ብዙ ብዙ፣ አሁን ጎግል ላይ ብትገባ ሌላውን እንደው አማራ genocide ብትል ማአት ሰነዶች ታያለህ የተጠኑ፣ በጣም ግልጽ ነው። እነዚህን እያዩ መንግስት ያልፋቸዋል ብለን አልፎ ዝም ብሏቸው ያልፋል ብለን አንጠብቅም። ውጤቶች ግን እየጠበቅን ነው። አሁን ግን ምን ተደረገ የሚለው እንግዲህ የተለያየ አካል ነው፣ በተደራጀ መንገድ አይደለም የደረሳቸው አካላት ምን ምላሽ ሰጥተዋል። እስካሁን ያየነው ነገር የለም። ግን ከወቅቱ አንጻር ካቀረብንበት ጊዜ አንጻር እየጠበቅን ነው ያለነው። ማለት አዎንታዊ ምላሽ ነው የምንጠብቀው። ምንድነው አሉታዊ አይደለም። መንግስት ይህንን ነገር በተደራጀ መንገድ ምርመራ ያካሂዳል። ከምርመራ በኋላ ክስ ይመሰርታል፣ ጥፋተኞችን ለፍርድ ያቀርባል ብለን እርግጠኞች ነን። እሱ የሚመልሰው መልስ መርምር ያለው ይሄው ብሎ ለኢትዮጵያ ሕዝብ ውጤቱን ያሳውቃል ብለን እንገምታለን። ለዚህ ደግሞ ማንኛውም ሰው፣ የኛ እምነት ማንም ሰው ማንም መሆን ይችላል፣ ሰው ነኝ የሚል ሁሉ ትብብር ማድረግ መቻል አለበት። ለወደፊቱ የኢትዮጵያ ቀጣይነት እርግጠኛ ለመሆን እነዚህ ቁርሾዎች፣ እነዚህ አደገኛ ነገሮች ታጥቦ መጽዳት መቻል አለባቸው። ገና ነገ አብረን ለመኖር እነዚህ የተፈጸሙ በተለይ ባለፉት 50 ዓመታት በፖለቲካ ርዕዮተ ዓለም ትርክት ውስጥ ገብተው የፖለቲካ እምነት ሆነው በተለየ መንገድ አማራውን በዛ፣ በነገራችን ላይ በዚህ ሁኔታ ሌሎችም ጠፍተው ሊሆን ይችላል። አሁን በቀደም ያነሳው ቪዲዮን አይቼዋለሁ። በነገራችን ላይ አማራ በተለየ መንገድ የደረሰበት ጥቃት የለም። ሌሎች አካላትም ተገለዋል፣ ተፈናቅለዋል። ግጭቶች ግጭት አይደለም፣ ግጭት በጣም ልዩነት አለው።
ግጭት የወንድማማችነት ግጭት አለ፣ የቤተሰብ አለ። ይሄ ግድያ ነው፣ ዘር ማጥፋት ነው እያልን ያለ ነው። ሁለተኛ ሌሎች ብሔር ብሔረሰቦችም ግድያ ወይም ዘር ማጥፋቱ ስላለ በጅምላ ዘር ማጥፋት አንለው የሚለው ይሄ ማደናገሪያ ሊሆን አይገባም። ብዙ ብሔሮች ስለተገደሉ የብሔር ብሔረሰቦች ጉዳት ስለደረሰባቸው ዘር ማጥፋት አይደለም ብሎ መከራከርም አይቻልም፣ ነውርም ነው። ቅድም እንዳልነው አሁን ካለው 50 ሚሊዮንና ከዛ በላይ አማራ ውስጥ በማንነቱ አማራ ተብሎ አንድ ከተነካ እየተጀመረ ዘር ማጥፋት እየሄደ ነው። ይሄ እነ ኮፊ አናን ሁሉ የተረጎሙት ማየት ይችላል። የኛ የግለሰብ ወይም አመለካከት አይደለም። ስለዚህ እዚህ ሀገር ላይ በምንም መንገድ ልታስተባብለው የማትችለው ዘር ማጥፋት አለና ሂደቱ በባለሙያዎች ተጀምሯል።
መልካም።
ፖለቲከኞች ብቻ ሳይሆን ባለሙያዎች፣ ይሄ ፖለቲካ ምንም ነገር የለውም፣ የባለሙያ ነው፣ ተጀምሯል። ውጤቱ ግን ምንድነው በ positive ሆኖ ይመጣል ብለን አሁን እየጠበቅን ነው ያለ ነው።
መልካም። እዚህ ማመልከቻችሁ ላይ እንግዲህ አንድ ነገር ጽፋችኋል። በተለይ ይህንን የዘር ማጥፋቱን ምርመራም ሆነ ክስ ለመመስረት የአካባቢ ፍርድ ቤቶች ጉዳዩ ላይ ተሳታፊነታቸው በተለያየ መንገድ አጠራጣሪ ሊሆን ይችላል። ስለዚህ ራሱን የቻለ ፍርድ ቤትና አቃቢ ሕግ ሊቋቋምለት ይገባል ብላችኋል። ይህ ማለት ነው
ምን ማለት ነው? አንደኛ ወንጀሉ ተፈጥሮ የፌዴራል ወንጀል ነው። የክልል የሚባል ወንጀል የለም። ይሄ ዘር ማጥፋት ነው። ከዛ ሲዘል ደግሞ ዓለም አቀፍ ወንጀል ነው። እነዚህ ዓለም አቀፍ ወንጀሎች የሚታዩት በፌዴራል ፍርድ ቤት ነው። አሁን እየታዩ ያሉ ደግሞ በክልሎች በውክልና ነው። የትኛውም ክልል የወንጀል ይህን አይነት ዓለም አቀፍ ወንጀል የመዳኘት ስልጣን የለውም። አሁን እየዳኙ ያሉት በውክልና ነው። ነገር ግን ከምናያቸው ከክልል አመራሮችና ከክልል የፖለቲካ አመለካከታቸው አንጻር ይህንን የዘር ማጥፋት ወንጀል ለመከላከል ይቅርና ለማመን ራሱ ፍላጎት እያጡ እያየናቸው ነው። ስለዚህ ይህንን የዘር ማጥፋት ወንጀል ነው ብለህ ለነዛ ክልሎች ፍርድ ስጡ ብለህ ብትሰጣቸው እንደማይሆን እርግጠኞች ነን፣ ከልምዶችም ስላሉ። ስለዚህ እኛ ያሰብነው ምንድነው ያሰበው ይሄ ማመልከቻ ስለማይታመኑ እንግዲህ የህግ የበላይነት ዋናው ነገር ነፃና ገለልተኛ ሆነው ይሄንን መዳኘት ይችላሉ ወይ ነው። በእኛ እምነት አይችሉም። ምክንያቱም ከሆነው አንጻር ክደትም ስላለው እስካሁን እንዳልነው በጅምላ ተጨፍጭፎ በግሪደር ተቀብሮ አንድ ማህበረሰብ ንጹሃን ዜጎች ጉዳት ተብሎ መግለጫ ሲወጣ ይሄ በጣም ያናድዳል። ስለዚህ ነገ ወደ ፍርድ ቢመጣ ሊያደርጉ ስለማይችሉ አይሆንም። ስለዚህ ከዚህ በፊትም ልምድ ስላለ ጠቅላይ አቃቢ ሕግ ወይም ይህንን የሚመራው አካል ለህዝብ ተወካዮች ምክር ቤት አቅርቦ ውክልናቸውን እንዲያነሳና በፌዴራል ፍርድ ቤት ምንድነው ዳኝነቱ እንዲካሄድ ነው የጠየቅነው። ስለዚህ የፍርድ ቤቶቹን አካባቢውን የፖለቲካ አመለካከታቸውንና አሁን ያለውን አቋም በማየት የመጀመሪያው የወንጀሉ አይነት ነው። ወንጀሉ ኢትዮጵያዊ ብቻ ሳይሆን ዓለም አቀፍ ወንጀል ነው። እነዚህም በተመለከተ ደግሞ ስልጣን ሙሉ በሙሉ የፌዴራል፣ የክልል የሚባል የለም። እንዲያውም ከወንጀል ስርዓት ማነው ህግ አንጻር ስናየው አሁን ስራ ላይ ያለው ህገ መንግስት ሙሉ በሙሉ ለፌዴራል ተሰጠው። ይሄ ደግሞ የሰብአዊ መብት ጉዳይ ስለሆነ የሰብአዊ መብቶች ጉዳይ የፌዴራል መንግስቱ ነው። የፌዴራል መንግስቱ ብቻ ሳይሆን በዚህ አጋጣሚ የዓለም አቀፍ ጉዳይ ነው። Genocide ተፈጽሟል ካልን ዘር ማጥፋት በሰብአዊ ፍጡራን ላይ genocide ወይ ደግሞ ወንጀል ተፈጽሟል የምንል ከሆነ የአንድ ሀገር ጉዳይ አይደለም። በነገራችን ላይ የሀገሪቱ ህገ መንግስት ደካማ ከሆነ ወይም ደግሞ ለማስቀረት ፍላጎት ከሌለ የትኛውም ሀገር ጣልቃ ገብቶ ሊያስታግሰው ይችላል፣ ሊያቆመው ይችላል። ይሄ የሰብአዊ መብት ጉዳይ፣ የዘር ማጥፋት ጉዳይ፣ በሰብአዊነት ላይ የሚፈጸሙ ወንጀሎች ጉዳይ የሉዓላዊነት ጉዳይ አይደለም። የህዝብን ስልጣን የመንጠቅ ጉዳይ አይደለም። ይሄ በዓለም አቀፍ ደረጃ ቅድም እንዳልነው ለሌላ አሳልፎ የኔ ፍርድ ቤት ደካማ ስለሆነ አቅም ስለሌለ ዳኝልኝ ብሎ ለየትኛውም ሀገር መስጠት ይችላል፣ ወይም ራሱ መዳኘት ይችላል፣ ወይም ለዓለም አቀፍ ፍርድ ቤት መስጠት ይችላል። ስለዚህ ከዚህ አንጻር ከወንጀሉ ውስብስብነትና ባህሪ አንጻር ለክልሎች የተሰጠው ውክልና ተግባር ላይ ሊውል አይችልም ካለው አመለካከት። ይኸው ቅድም እንደተባለው ፖለቲካ የሚመሩና የፖለቲካ ሰዎች እኮ ዘር ማጥፋት ወንጀል የለም ብለው እየካዱ ነው። ለክልሎች በሚሰጥበት ጊዜ በተለይ ያ ዘር ማጥፋት የተፈጸመበት ክልል ሊዳኘው አይችልም። ስለዚህ አሁን ቀደም ባሉት ልምዶች የተነሱ አሉ። ለምሳሌ አልተደረገም እንጂ 2008 አስታውሱ ከሆነ የአማራ ዳግመኛው ብሔርተኝነት ሲቀሰቀስና እነ ኮሎኔል ደመቀ ዘውዱ ከግድያ ሲተርፉ፣ ከወረራ ሲተርፉ የአማራ ክልል የፌዴራል ዳኝነት እንትን ይነሳ በፌዴራል የሚዳኝ ተብሎ ስንት የተደረገበት እናውቃለን። ብዙ የተነሱ አሉ፣ በተለያዩ ቦታዎች ተነስተዋል። ስለዚህ አሁን እያቀረብን ያለነው ጥያቄ ተራ ጥያቄ አይደለም።
የሀገሪቱ ብቻ ሳይሆን የዓለም አቀፍ ጉዳይ ነው። የዓለም ሀገሮች ሁሉ የሚመለከታቸው ነው። ይህን ለመዳኘት ደግሞ በተለይ በተለይ የፌዴራል መንግስቱ ፍርድ ቤቶች ናቸው። እንዲያውም እነሱ የማይችሉ ከሆነ እንኳን ቅድም እንዳልኩት ይሻገራል፣ እስከ ዓለም አቀፍ ፍርድ ቤት መሄድ የሚችል ጉዳይ ነው። ስለዚህ ጉዳዩን በአግባቡ ያላዩ፣ በተለይ ደግሞ ሲፈጸም መከላከል ብቻ ሳይሆን አይ ተፈጽሟል ብለው ለማመን የሚቸገሩ ክልሎች ላይ ይህንን ለፍርድ ማቅረብ የዋህነት ነው። ስለዚህ በፌዴራሉ መታየት አለበት ብለን ያስቀመጠው ለዚህ ነው። የፍርድ ቤቶችን ተፈጥሮ ለመግለጽ ነው።
መልካም አድማጭ ተመልካቾቻችን፣ ከታዋቂው የህግ ባለሙያ ዘፋንያ አለሙ ጋር የነበረን ቆይታ ይህንን ይመስል ነበረ። አቶ ዘፋንያ እዚህ ስቱዲዮ ተገኝተው ይህን የመሰለ ማብራሪያ ስለሰጡን በአድማጭ ተመልካቾቻችን ስም እናመሰግናለን። የዛሬው ኢትዮ ወቅታዊ ፕሮግራማችን በዚህ ተጠናቋል። መልካም ጊዜ።